أو زد عليه ورتل القرآن ترتيلا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክፍል 10 የተጅዊድ ትምህርት ነው ዛሬ የምናየው ማለት ነው። በባለፈው የክፍል 9 የተጅዊድ ትምህርታችን ላይ ስናይ የነበረው የአረብኛ ፊደላቶች ሙስተዕሊያና ሙስተፊላ የሚባለውን ሁኔታ ከዛ አንጻር በሁለት የሚከፈሉ ሁነው ግን ሶስት ፊደሎች ደግሞ ለብቻቸው አንዳንዴ የሚወፈሩ አንዳንዴ ደግሞ የሚቀጠኑ እንዳሉ አይተናል ማለት ነው። እና የአረብኛ ፊደላቶች ኢስቲዕላ እና ኢስቲፋል የሚባለው ባህሪ ከነሱ ጋር ተያያዥ የሆነ ሲሆን እንዲሁም ሙፈኸም የሚባለው እና ሙረቀቅ የሚባለው ደግሞ ምክንያታዊ ሆኖ የሚመጣ ባህሪ እንደሆነ አይተናል ማለት ነው። ዛሬ የምናየው ሑክሙል አሊፊ፣ ስለ አሊፍ ዙሪያ ያለውን ብያኔዎችን ነው ዛሬ የምናየው ማለት ነው። አሊፍ ምንድነው ከተባለ በመወፈርና በመቅጠን ዙሪያ ላይ ያለው ብያኔዋ ተኩኑ አልአሊፉ ታቢዓተን للحرف الذي قبلها من حيث التفخيم والترقيق። ከማቅጠንና ከማወፈር አንጻር አሊፍ ከሷ በፊት ላለው ፊደል ተከታይ ነው የምትሆነው ማለት ነው። ፈቱፈኸሙ ባዕደ አልሙፈኸሚ ነሑ፣ ከሚወፈረው በኋላ ስትመጣ ትወፈራለች። ለምሳሌ ኻሊዲና፣ ይሄ ኦ የሚል ድምፅ ታወጣለች ማለት ነው ከኻ በኋላ ያለችው አሊፍ። እንዲሁም ወልቃኢሚና፣ ይሄም እንደዚሁ ትወፍራለች። ወለዳሊን ስንል እንደዚሁ ሚነላሂ እንደዚሁ ትወፍራለች። ዩራኡነ ስንል አሊፍ አብራ ትወፍራለች ማለት ነው። እንግዲህ ይሄ ከሚወፍር ፊደል በኋላ ከመጣች ወይም ሙፈኸም ከሆነ ፊደል በኋላ ከመጣች እሷም አብራ የእሱን ህግ አብራ ትካፈላለች ወይም ትወርሳለች ማለት ነው። ጠይብ፣ እንዲሁም ደግሞ ወቱረቀቁ ባዕደል ሙረቀቅ፣ ሙረቀቅ ከሆነው በኋላ ከሆነ የመጣችው ደግሞ ትረቀቃለች ወይም ትቀጥናለች። ለምሳሌ ቢስሚላሂ ላ ብለን ከላሙ በኋላ አ የምትለዋ ድምፅ እዛንኛው ጋር ካየነው ኦ ከሚለው ይችኛዋ አ ስንል እንደምትቀጥን ያሳያል ማለት ነው። ሌላው ቁሊላሁመ፣ ኢያከ፣ ሚነሰማኢ፣ አናሲ እነዚህ ሁሉ ላይ እንግዲህ የምትቀጥን ይሆናል ማለት ነው። ለምን? ከሷ በፊት ያሉት ፊደላቶች የሚቀጠኑ ስለሆኑ። አሊፍ መሳቢያ ናት፣ አናባቢ ናት። የምታናብበውን ፊደል ባህሪ ነው የምትወርሰው ማለት ነው በመወፈርና በመቅጠን ዙሪያ ላይ። ቀጣዩ በስዕል የሚታየው ምንድነው? ሸክሉ ሊሳኒ ዒንደ ኑጥቅ አልአሊፍ አልሙፈኸመቲ ወልሙረቀቀ፣ የምትወፈረዋን አሊፍና የምትቀጠነዋን በምናነብበት ጊዜ የምላስ ሁኔታ እንዴት ይሆናል የሚለውን ነው የሚያሳየው። አሊፍ ሙፈኸማ ከሆነች የኋለኛው የምላሳችን ክፍል ወይም አቅሰል ሊሳን የምንለው የተወሰነ ወደ ላይ ከፍ ይልና ወደ ጉሮሮ አካባቢ የማጣበብ ነገር ይኖረዋል። ከዛ የፊተኛው ወስጠ ሊሳን የምንለውና ጠረፈ ሊሳን የምንለው ደግሞ በተለይ ወስጠ ሊሳን የተወሰነ ተቀዑር የሚባለውን ስርጉድ የማለት ነገር ይኖረዋል። ከዛ ምላሳችን ጫፉ ደግሞ የተወሰነ ከፍ ይላል። ልክ እንዳየነው ኾ እንዳልነው ኾ እና ያው መውጫ ቦታቸውን አሊፍ ዋውና ያ የጀውፍ ፊደላት ናቸው ብለናል። እንደሚታወቀው ጀውፍ የሚባለው የክፍቱ ቦታ ላይ የሚወጡ ናቸው ማለት ነው። ምንም ጋር ሳይነካካ የሚወጡ ስለሆኑ ለዛ ነው ብቻ ምላሳችን ያንን ቦታ የተወሰነ ይዘጋውና አሊፏ እንድትወፍር ያደርጋታል ማለት ነው። ሌላው አሊፍ ሙረቀቃ በምናወጣበት ጊዜ ምላሳችን ሙሉ በሙሉ ለጥ የማለት ባህሪ ይኖረዋል። አየር እንደፈለገ እንዲወጣ ይሆናል ማለት ነው እና የሚዘጋ ነገር ስለሌለው እንዲቀጥን ያደርገዋል ማለት ነው። ቀጥታ ድምፁ እንዲወጣ ያደርገዋል። እንግዲህ አሊፍ ከሷ ቀጥሎ ያለውን አፍወን ከሷ በፊት ያለውን ባህሪ ፊደል የዛን ባህሪ ይዛ ነው የምትወጣው ብለናል። ስለ አሊፍ በዚህ መልኩ ነው። አሊፍ እንግዲህ የሷ ሁክም የሚያያዘው ከማን ጋር ነው? ከሷ በፊት ካለው ፊደል ጋር ነው። ከፊደሉ ጋር ወይም እሷ የምታናብበው ፊደል ጋር ነው ማለት ነው። ሌላው ላም ብለናል። እንግዲህ ላም እንዴት ነው? አንዳንዴ ትወፍራለች፣ አንዳንዴ ትቀጥናለች ብለናል። ላምስ በምን ሁኔታ ነው ካልን تفخم العرب اللام بإجماع من لفظ الجلالة الله። አረቦች ላምን እንደ አጠቃላይ ሁሉም በስምምነት ያወፍራሉ። አላህ የሚለው لفظ الجلالة የክብር ቃል ማለት ነው። የአላህ መገለጫ ስም የሆነው አላህ የሚለው ቃል ላይ የምትመጣዋን ላም ያወፍራሉ። ይህን የሚያወፍሩት ታዲያ መቼ ነው? وذلك ይሄም إذا سبق بفتحة أو بضمة በፈትሐ ወይም በዶማ ከተቀደመ ማለት ነው። ይሄ አላህ የሚለው ቃል ማለት ነው። ፈትሐ ወይም ዶማ ቀድሞት ከመጣ ያኔ ላሙ ለፍዝል ጀላላ የሚባለው ይወፍራል ማለት ነው። ለምሳሌ ሁወ አላሁ ስንል ሁወ አላሁ አሁን ይሄ አላህ የሚለውን አወፈር ነው ማለት ነው። ሁወላሁ አንልም ማለት ሰዩእቲና አላሁ ይሄም እንደዚሁ ሰዩእቲና አላሁ ይሄም ይወፍራል ማለት ነው። እንዲሁም ወኢዝ ቃሉ አላሁመ አላሁመ የሚለው ላይ ወኢዝ ቃሉ አላሁመ እንዲሁም ወዝኩሩላህ ወዝኩሩላህ ይህን ይመስላል። እንግዲህ አላህ የሚለው ቃል ከበፊቱ ያለው ፊደል ዶማ ከሆነ ወይም ፈትሐ ከሆነ የሚወፈር ይሆናል። ሁወ አላሁ ስንል አላህ ከሚለው በፊት ዋው ነው ያለው። ዋው ደግሞ ፈትሐ ነው። ሰዩእቲና አላሁ ያለው ላይ ደግሞ ሰዩእቲና የሚለው አሊፍ ሱኩን ብትሆንም ግን አሊፏ ስለምትጣል እንደ አናባቢነቷ ከሷ ቀጥሎ አሊፍና ላም ስለሚመጣ ሁለት አሊፍን አንድ ላይ ስለማያስኬድ ሁለት ሱኩን አንድ ላይ መሄድ ስለማይችል ስለምትጣል ኑኑ ፈትሐ ብቻ ይሆናል ማለት ነው። ነላሁ እንላለን ማለት ነው። ሰዩእቲና አላሁ እንላለን ማለት ነው። በተመሳሳይ ወኢዝ ቃሉ ላሙ ዶማ ነው። አላሁመ ቃሉ ያለው ዋው ይወድቃል እዚህ ላይ አሊፈል ወስል ስላለበት ማለት ነው። ወዝኩሩላህ ያለውም ተመሳሳይ ነው ማለት ነው። እና ስለዚህ በዚህ መልኩ እናቀጥናታለን ማለት ነው። አፍወን እናወፍራታለን ማለት ነው። ላሙ ለፍዝ الጀላላ የምትባለውን አማ ኢን ሱቢቀ ለፍዙ الጀላለቲ ቢከስረቲን ከስራ ቀድሞት ከመጣ ለፍዙ الጀላላን ፈተብቀ ላሙ ዐላ አስሊሃ ሚን ተርቂቂ ላም በአስሏ ላይ አስሏ ምንድነው? ላም ሙረቀቅ ነች ወይም ሚን ሕሩፍ الاستفال ነች፣ ትቀጠናለች ማለት ነው። እና ወደ አስሏ ትመለሳለች። ከላሙ ለፍዙል ጀላላ በፊት ያለው ከለፍዙል ጀላላ በፊት ያለው እንዳጠቃላይ ከስራ ከሆነ ላሟ እንደ አስሏ ትቀጠናለች ማለት ነው። ነሕው ለምሳሌ ቢስሚላሂ أفي الله شك قل اللهم። አሁን እነዚህ ብቻውን ለፍዙል ጀላላውን ብንለው አላህ አላህ اللهم የሚል ነው እንትን ያለው። ግን باسم ስንል ከከስራ በኋላ ነው ቀጥታ አላህ የሚለው የመጣው። أفي ስንል أفي الله ስንል أفي ከፋ ከስራ በኋላ ነው የመጣው። ይሄንኛው ደግሞ እንደዚሁ ላሙ ለፍዙል ጀላላው። قل اللهم ስንልም اللهم የሚለው የመጣው ከከስራ በኋላ ስለሆነ እናቀጥናታለን ማለት ነው። እና ስለዚህ በዚህ መልኩ የሚቀጥን ይሆናል ነው። ጠይብ፣ በስዕሉ ላይ የሚታየው شكل اللسان عند نطق اللام المفخمة والمرققة፣ የሚወፈረውን ላምና የሚቀጠነውን ላም በምናወጣበት ጊዜ ምላሳችን እንዴት ይሆናል የሚለውን በስዕል የሚያሳይ ነው ማለት ነው። يصاحب اللام المفخمة تقعر لوسط اللسان፣ የሚወፍረውን ላም በምናወጣበት ጊዜ የምላሳችን የመካከለኛው ክፍል መሰርጎድ ይታይበታል ማለት ነው። ይሰረጎዳል ማለት ነው። እንዲሁም ደግሞ وتضيق في الحلق፣ ወደ ጉሮሮ አካባቢ ደግሞ የተወሰነ የማጣበብ ነገር ይታይበታል ማለት ነው። بخلاف المرققة ከሚቀጠነው ላም። ጠይብ፣ የምናቀጥነው ላም የዚህ አይነት ነገር አይከሰትበትም ማለት ነው። ስዕሉ ላይ እንደምናየው የምላሳችን ጫፍ ወደ ላይ ወደ ላንቃችን አካባቢ ሄዶ ይነካል። ወደ ከኋላ أقصى اللسان የምንለው የጉሮሮን አካባቢ ይዘጋል። መካከሉ ደግሞ وسط اللسان ወይም وسط اللسان ይሰረጎድና ወደ ውስጥ ገባ ይላል ማለት ነው። ላሙል ሙረቀቃ በምናወጣበት ጊዜ ደግሞ ምላሳችን ከድዳችን ጋር ይነካካል፣ ወደ ላይ ከፍ ይላል። ሌላው ክፍል ግን ባለበት ነው እንትን የሚያደርገው። أقصى اللسان ም አይዘጋም። ይሄንኛውም የምላሳችን ክፍል የመካከሉ አይሰረጎድም ማለት ነው። እና ይሄን ይመስላል እንግዲህ። ስለዚህ ምንድነው እዚህ ላይ የምንረዳው? ከለፍዙል ጀላላ በፊት ወይም ለፍዙል ጀላላ ከምንለው ቃል፣ አላህ ከሚለው ቃል ቀድሞ ከስራ ከመጣ ላሟ ትቀጠናለች ማለት ነው። ዶማ ወይም ፈትሓ ከሆነ የመጣው ላሟ ትወፈራለች ማለት ነው። ስለዚህ ላም አንዳንዴ ትወፈራለች፣ አንዳንዴ ትቀጠናለች ያልነው ላሙ ለፍዝል ጀላላ እሷን ለማለት ነው። ከዛ ውጪ ያሉት ላሞች የትኛውም ቃል ላይ ቢመጡ፣ በምንም አይነት ሁኔታ ቢሆኑ፣ ከላሙ ለፍዝል ጀላላ ውጪ ያሉት ላም ምንጊዜም ሙረቀቅ ወይም ደግሞ من حروف الاستفال ነች ማለት ነው። የምትቀጥን ፊደል ነች ማለት ነው። ጠይብ፣ የላምን በዚህ እናጠናቅቃለን ማለት ነው። ቀጣዩ ምንድነው? የሶስተኛው ፊደል አንዳንዴ የሚቀጥን አንዳንዴ የሚወፍር ያልነው ራ ነው። ራ ምን ምን ህጎች አሏት ስንል تفخم الراء في ثمان حالات፣ ራ በስምንት ሁኔታዎች ላይ ትወፈራለች። እንግዲህ ይህንን በደንብ ልብ ብሎ ማየት ያስፈልጋል። ራ ስምንት ሁኔታዎች ላይ ስትሆን እሷ ትወፈራለች ማለት ነው። እነዚህ ስምንት ሁኔታዎች ምን ምን ናቸው? ወደፊት የምናያቸው ነው የሚሆነው። ثانيا وترقق في أربع حالات፣ በአራት ሁኔታዎች ላይ ደግሞ ትቀጠናለች ማለት ነው። ራ አራት ሁኔታዎች ላይ ትቀጠናለች። ويجوز الوجهان في حالتين፣ እንዲሁም ሁለቱም ሁኔታዎች ደግሞ ማቅጠንም ማወፈርም በሁለት ሁኔታዎች ላይ ሁለቱም የሚፈቀድበት አለ ማለት ነው። ጠይብ፣ የምትወፈርባቸው ስምንቱ ሁኔታዎች ምንድን ነው ካልን የመጀመሪያው ኢዛ ካነት ራኡ መፍቱሐተን፣ ራ መፍቱሕ ወይም ፈትሓ ከሆነች ትወፈራለች ያለምንም ቅድመ ሁኔታ። ለምሳሌ ረመዳነ ረመዳነ ረ ያለውን እናወፍረዋለን ማለት ነው። ثانيا إذا كانت ساكنة وقبلها مفتوح ሱኩን ሁና ከበፊቷ ፈትሓ ካለ፣ ሱኩን ሁና ከበፊቷ ፈትሓ ካለ نحو ለምሳሌ መርየመ መርየመ ይሄ ይወፍራል ማለት ነው። ثالثا إذا سكنت الراء وقبلها ساكن غير ياء እሷ ሱኩን ከሆነች ከበፊቷም ያለው ሱኩን ከሆነ ግን ያ ያልሆነ ፊደል መሆን አለበት። وقبله مفتوح ከሱ በፊት ደግሞ ፈትሓ ካለ፣ አሁን እሷ ራሷ ሱኩን ሁና ከሷ ቀድሟት የመጣው ፊደል ሱኩን ከሆነ እና ያ ካልሆነ፣ እንዲሁም ከዛ ሱኩን ከሆነው ፊደል በፊት ደግሞ ያለው ፊደል ፈትሓ ከሆነ በዚህ ሁኔታ ላይ ትወፈራለች ማለት ነው። ለምሳሌ ወልዐስር፣ አሁን ወልዐስሪ ብለን አይደለም የምናየው፣ ወልዐስር እንደማቆም በሱኩን አድርገን ነው። ከስራ ከሆነች እሷ ያኔ ትቀጥናለች ማለት ነው። ጠይብ ራቢዓን አራተኛው ኢዛ ካነት ራኡ መድሙመተን ራ ዶማ ከሆነች ነሕው ለምሳሌ ከፈሩ ከፈሩ የሚለውን ስናወጣ ይወፍራል ማለት ነው። እነዚህ አራቱ ናቸው። ቀጣይ አምስተኛው ደግሞ ኢዛ ካነት ሳኪነተን ሱኩን ከሆነች ወቀብለሃ መድሙሙን ከእሷ ቀድሞ ያለው ደግሞ ዶማ ከሆነ ናሕው ለምሳሌ አልቁርአነ አልቁርአነ። ጠይብ ሳዲሰን ስድስተኛው ኢዛ ካነት ራኡ ወቀብለሃ ሳኪኑን እሷ ራ ራሷ ኢዛ ሱኪነት ራኡ ሱኩን ከሆነችና ወቀብለሃ ሳኪኑን ከሷ ቀድሞ ሱኩን ካለ ወቀብለሁ መድሙሙን ከሱ ቀድሞ ደግሞ ዶማ ካለ ማለት ነው። ከሱ ቀድሞ ዶማ ካለ ቅድም ላይ ያየነው የሶስተኛው ህግ ላይ ምንድነው ያየነው? ኢዛ ሱኪነት ራኡ ወቀብለሃ ሳኪኑን ገይሩ ያኢን ነው ያልነው። ወቀብለሃ ሳኪኑን ሆኖ ገይሩ ያኢን መፍቱሑን እንደገና ደግሞ ገይሩ ያኢን ወቀብለሁ መፍቱሑን ነው ያልነው። ያ ያልሆነ ከዛ በፊት እዚህ ላይ ደግሞ እሷ ራሷ ሱኩን ከሆነች ከሷ በፊት ያለው ፊደል ሱኩን ከሆነ ከሱ ቀድሞ ያለው ደግሞ ዶማ ከሆነ አሁን እዚህ ላይ ምሳሌውን ስናየው ይገለጣል ኢንሻአላህ። ኹስር ኹስር አሁን ኻ ዶማ ነው። ራ መጀመሪያ ራእን እነይ ሱኩን ነች። ከሷ በፊት ያለው ሱኩን ነው። ከሱ በፊት ያለው ደግሞ ዶማ ነው። ይሄ ማለት ነው። ኹስር በዚህ ሁኔታ ላይ ትወፈራለች ማለት ነው። طيب سابعا ሰባተኛ إذا كانت الراء ساكنة وقبلها كسرة عارضة عفوا እሷ ራሷ ሱኩን ከሆነችና ከሷ በፊት ያለው ከስራ ግን ያ ከስራ ቋሚ ሳይሆን ዓሪድ መጤ የሆነ ማለት ነው። ዓሪድ ማለት መጤ የሆነ ከስራ ከሆነ ቋሚ አይደለም፣ የአሊፈል ወስል የሆነ ማለት ነው። እንዲሁም መልፉዘቱን አው ሙቀደረቱን በቃል የሚነገር ወይም ደግሞ ተገምቶ የሚቀመጥ ለምሳሌ ኢርጂዑ ኢ አልነው። አሁን ይቺ ሐምዛ ይቺ ቀድማ እንደ ሐምዛ ያነበብናት ኢ ብለን ያነበብናት ከበፊቷ ያለው ፊደል ከበፊቷ ያለውን ቃል አብረን ብናነበው እሷ ትዋጥና ልክ አሁን ቀጣይ እንደምናነበው እንትን ቃል ማለት ነው። الذي ارتضى لكم الذي ارتضى لكم الذي ارتضى لكم ነበረ لهم عفوا ارتضى لهم። አሁን እዚህ ላይ ኢር የሚለው በሙቀደር ደረጃ ነው ከስራው ያለው ማለት ነው። በሙቀደር ደረጃ ነው ያለው ወይም በግምት ደረጃ የተቀመጠ ነው ማለት ነው። እና በዚህ ሁኔታ ከሆነች እሷ ሱኩን ሁና ከእሷ በፊት ያለው كسر عارض ቋሚ ያልሆነ ከስራ ካለው በሚነገርም በቃል የሚነበብም ይሁን በግምት የሚቀመጥ ወይም ደግሞ በተቅዲር የሚባለው ማለት ነው። በዚህ ሁኔታ ራ ትወፍራለች ማለት ነው። ثامنا ስምንተኛ إذا كانت الراء ساكنة وقبلها مكسور እሷ ሱኩን ሁና ቀድሟት ከስራ ከመጣ وبعدها حرف استعلاء ከእሷ ቀጥሎ ደግሞ حروف الاستعلاء ብለን ከጠቀስናቸው ውስጥ እንትኑ ከመጣ ማለት ነው። ከሰባቱ አንዱ ፊደል ከመጣ غير مكسور ከስራ ያልሆነ ከመጣ አሁንም ትወፈራለች ማለት ነው። في الكلمة نفسها እዛው ቃል ላይ መሆን አለበት። ታዲያ የ حروف الاستعلاء የሚመጣው ማለት ነው። نحو ለምሳሌ وإرصادا وإرصادا قرطاس فرقة። አሁን እዚህ ላይ የምናየው ከራ ሱኩን ነች። ከሷ በፊት ከስራ መጥቷል። ሀምዛ ለምሳሌ ወይም ቃፍ ወይም ፋ። እንዲሁም ደግሞ ከሷ ቀጥሎ ደግሞ حرف استعلاء አለ፣ ሷድ ወይም ጣ ወይም ቃፍ ማለት ነው። እንዲሁም ደግሞ እሱ ከስራ አይደለም እዛው ቃል ላይ ነው ማለት ነው። በዚህ ሁኔታ ራ የምትወፈርባቸው ስምንቱ ቦታዎች እነዚህ ናቸው ማለት ነው። ጠይብ መቼ ትቀጠናለች የሚለውን የምናይበት ነው። ደግሞ የምትቀጠነው በአራት ቦታዎች ላይ ነው ብለናል። አራቱ ቦታዎች የሚከተሉት ናቸው። አንደኛ ኢዛ ካነት ራኡ መክሱረተን ከስራ ከሆነች ራ ነሑ ለምሳሌ ከሪሙን ሪሑን። ይሄ እንግዲህ ከስራ ከሆነች ምንጊዜም የምትቀጠንበት ሁኔታ ነው ማለት ነው። ሌላው ኢዛ ካነት ራኡ ሳኪነተን ወቀብለሃ ከስረቱን አስልያ ሳኪን ሁና እሷ ሱኩን ሁና ከሷ በፊት አስሊ የሆነ ከስራ ካለ እንዲሁም ደግሞ ወለይሰ ባዕደሃ ሐርፉ እስቲዕላእ ከሷ በኋላ ሐርፉ እስቲዕላእ ከሌለ እዚህ ስምንተኛውን ስናይ የምትወፈርበትን ሱኩን ሁና ከሷ በፊት كسر عارض ብለናል። እሽስሙ ከስር ያለው ብለናል ስምንተኛውን ስናይ ማለት ነው። ግን ከሷ ቀጥሎ حرف استعلاء ከሆነ ብለን ተወፍራለች ብለናል። ከሷ በፊት ግን ያለው ከስር ሁኖ እሷ ሱኩን ሁና ከዛ በኋላ حرف استعلاء ከሌለ ትቀጠናለች ማለት ነው። ለምሳሌ ፊርዓውነ ፊርዓውነ እሷ ሱኩን ነች፣ ቀድሟት ያለው ፊደል ከስራ ነው፣ አስሊ ነው ከስሩ። እንዲሁም ደግሞ ከሷ ቀጥሎ ያለው ፊደል አይን ነው። አይን ደግሞ من حروف الاستفال ስለሆነ حرف استعلاء ስላልሆነ በዚህ መልኩ ትቀጥናለች ማለት ነው። ثالثا ሶስተኛው إذا سكنت الراء وقبلها ساكن غير مستعل እሷ ሱኩን ከሆነች ከሷ በፊት ያለው ፊደል ደግሞ ሱኩን ከሆነ እና غير مستعل የማይወፈር የሆነ ፊደል ማለት ነው። የኢስቲዕላ ፊደል ያልሆነ ማለት ነው። وقبله مكسور ከሱ በፊት ደግሞ ከስራ ካለ ማለት ነው። ለምሳሌ حجر حجر አሁን እሷ ሱኩን ነች። ከሷ በፊት ያለው ፊደል ጂም غير مستعلي ነው ወይም ደግሞ من حروف الاستفال ነው እሱ። ከዛ በፊት ያለው ደግሞ ከስራ ነው ማለት ነው። قدير قدير ይሄም እንደዚሁ። طيب رابعا إذا سكنت الراء وسبقت بياء لين እሷ ሱኩን ከሆነችና የሊን የሆነ ያ ሊን የሚባለው ምንድነው? ከፈትሐ በኋላ ያ ወይም ዋው ሱኩን ሆኖ ከመጣ ሊን ይባላል። እና አሁን እሷ ሱኩን ሁና የሊን ያ ከመጣ ለምሳሌ ኸይር አሁን እሷ ሱኩን ነች፣ ቀድሟት ያለው ያ ሱኩን ነው፣ የሊን ያ ይባላል ማለት ነው። لا ضير በዚህ መልኩ ራ ትቀጥናለች ማለት ነው። ሌላው ሁለቱም ሁኔታ የሚፈቀድባቸው ሁለቱ ቦታዎች ምንድናቸው የሚለው ነው። جواز التفخيم والترقيق في الراء. أولا إذا كانت الراء ساكنة وقبلها مكسور እሷ ሱኩን ሆና ከሷ በፊት ያለው ከስራ ከሆነ وبعدها حرف استعلاء ከሷ ቀጥሎ ያለው ደግሞ حرف استعلاء ከሆነ حرف استعلاء ካልሆነ ትቀጥናለች ብለናል። ከሆነሳ ሁለቱም ሁኔታ ይፈቀዳል ማለት ነው። حرف استعلاء مكسور ከስር ከሆነ ማለት ነው። حرف استعلاء مكسور ከሆነ حرف استعلاء ሁኖ ከስር ካልሆነ غير مكسور የስምንተኛው ያስቀመጥነው የምትወፈርበት ነው፣ ከስር ካልሆነ ማለት ነው። ከስር ከሆነ ግን ማወፈርም ማቅጠንም እንችላለን። وذلك في حالة الوصل أو الوقف بالروم على قوله تعالى ለምሳሌ በምናቆምበት ጊዜ ነው ማለት ነው። فرق كالطود العظيم የሚለው ላይ فرق ከፈለግን ፊር ማለት እንችላለን፣ ከፈለግን ፊርቅን ማለት እንችላለን። ቃፉ እንትን ከስራ አድርገን ከቀራ ነው ማለት ነው። ከቀራ ነው ከስራ አድርገን። أما عند الوقف عليها بالسكون በሱኩን ካቆምነው ግን እንትንነቱ ይቀርና ከስራነቱ ይቀርና حرف استعلاء ሱኩን የሆነ ስለሚሆን ففي الراء التفخيم لا غير ራእን እናወፍራታለን። كل فرق فرق ካልነው ፊርቅ ካልነው ራ ትወፍራለች ማለት ነው። لزوال موجب الترقيق ማቅጠኑን ግዴታ የሚያደርገው ምክንያት ስለሚወገድ ወይም ስለሚነሳ ማለት ነው። وهو كسر حرف الاستعلاء የኢስቲዕላ ፊደል የሆነው ቃፍ እዚህ ላይ የምናየው ፊርቂን የምንለው ያ ከስራው ስለሚነሳ ሱኩን ከሆነ ደግሞ ስለሚወፈር ማለት ነው። በህጉ መሰረት ሱኩን ከሆነ ይወፈራል ማለት ነው። እና ስለዚህ በዚህ መልኩ ራ ማቅጠን እንችላለን ወይም ማወፈር እንችላለን ማለት ነው። የመጀመሪያው ይሄ ነው። ምንድን ስትሆን ነው? እሷ ሱኩን ሁና ከበፊቷ ያለው ፊደል ከስራ ከሆነ ከሷ ቀጥሎ ያለው ፊደል ደግሞ ሐርፉ እስቲዕላ ሁኖ ከስራ ከሆነ በዚህ ሁኔታ ማቅጠንም ማወፈርም እንችላለን ማለት ነው። ጠይብ ሌላው ጀዋዙ ተፍኺም ወተርቂቅ ላይ አሁን የሁለተኛው ደግሞ ምንድነው? ኢዛ ሱኪነት ራኡ ወቀብለሃ ሐርፉ እስቲዕላኢን እሷ ሱኩን ከተደረገች ከእሷ ቀድሞ ያለው ፊደል ደግሞ ሐርፉ እስቲዕላ ሆኖ ሳኪኑን ሱኩን ከሆነ ወቀብለሁ ከዛ ከሐርፉ እስቲዕላኡ በፊት ደግሞ መክሱሩን ከስራ ካለው ወዛሊከ ዐንደ ልወቅፍ ቢሱኩኒ በሱኩን በምናቆምበት ጊዜ ማለት ነው። ለምሳሌ ሚስር ሚስር ስንል ሚስር ማለት እንችላለን፣ ሚስር ማለት እንችላለን፣ ማወፈርም እንችላለን። እንዲሁም ቂጥር ማለት እንችላለን፣ ቂጥር ማለት እንችላለን። واختار الإمام ابن الجزري التفخيم في مصر والترقيق في القطر። ሚስር የሚለው ላይ ራእን አሁን ሱኩን አድርገን ከቀራን ነው። ፈትሐ ካደረግናት መወፈር ግድ ነው። ከስራ ካደረግናት መቅጠን ግድ ነው። ይሄንን መያዝ አለብን። አሁን እዚህ ላይ የምናየው ምንድነው? በሱኩን ካቆምናት ማለት ነው። والترقيق مراعاة للوصل መቀጠሉ ጋር ለማዛመድና እሱን ለመጠበቅ ሲባል ለምን ካላቆምንበት ሚስሮ ነው የምንለው፣ እንዲሁም ቂጥሪ ነው የምንለው። ራ ትቀጥናለች ቂጥር ያለው ላይ፣ ሚስር ያለው ላይ ደግሞ ራ ትወፍራለች። ለዛ ብለው ኢማሙ ኢብኑል ጀዘሪ ምን አድርገውታል?
ሚስር ያለውን ማወፈር፣ ቂጥር ያለውን ማቅጠን መርጠዋል ማለት ነው። أما في حالة الوصل فإن الراء مفخمة في مصر لأنها مفتوحة ومرققة في القطر لأنها مكسورة። በአያይዘን በምንቀራበት ጊዜ ከሆነ ራ ሚስር የሚለው ላይ ትወፍራለች፣ ቂጥር የሚለው ላይ ደግሞ ትቀጥናለች ማለት ነው። ጠይብ፣ በምስሉ ላይ እንደምናየው እንግዲህ ራ በምትወፍርበትና በምትቀጥንበት ጊዜ የምላስን ሁኔታ የሚጠቁም ነው ማለት ነው። يصاحب الراء المفخمة የምትወፈረው ራ ጋር ይጣመራል ወይም ይጎዳኛታል። تقعر لوسط اللسان የምላሳችን የመካከለኛው ክፍል መሰርጎድ ይከተለዋል ማለት ነው። وتضيق في الحلق ልክ ሌሎቹ የሚወፍሩት ላይ እንዳየነው ጉሮሯችን አካባቢ ደግሞ የመጥበብ ነገር ማለት ነው። ምላሳችን የሩቁ ክፍል እዛ አካባቢ ይዘጋል። بخلاف المرققة ከምትቀጠነው ራ በተቃራኒ ማለት ነው። ራ ሙፈኸማ ሲወጣ ስዕሉ ላይ እንደሚታየው ነው። ሙረቀቃ ሲወጣ ደግሞ እንደዚሁ በስዕሉ ላይ እንደተመለከተው እናወጣታለን ማለት ነው። ቀጣዩ ሁለቱ ተቃራኒ ባህሪያቶች አልኢጥባቁ ወልኢንፊታህ የሚለውን ኢንሻአላህ የምናይ ይሆናል። ለዛሬ እዚህ ድረስ ይበቃናል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه.